ሰላም ጤና ይስጥልኝ፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ሜሮን ምትኩ ነኝ፣ አብራችሁን ቆዩ። ወደ ቀዳሚ ጉዳይ አልፋለሁ። በክልሉ ሰላምና የሕዝቦችን ደህንነት በማረጋገጥ ልማትና እድገትን ማስቀጠል እንዲቻል ወጥነት ባለው አሰራርና በተደራጀ እቅድ መመራት አለብን ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። የግምገማው መድረክ ሲጀመር ርዕሰ መስተዳደር አቶ ሽመልስ አብዲሳ ባደረጉት ንግግር የክልሉን ሰላምና ጸጥታ፣ የሕዝቦችን ደህንነት በማረጋገጥ ልማትና እድገትን ለማስቀጠል ወጥነት ባለው አሰራርና በተናበበ እቅድ መመራት አለብን ብለዋል። አቶ ሽመልስ በክልሉ የሚስተዋሉትን ወቅታዊ የጸጥታ ሁኔታ፣ የአገልግሎት አሰጣጥና የመልካም አስተዳደር እጦትንም አንስተዋል። የ2015 በጀት ዓመት የክልሉ የልማት እቅድ፣ የኑሮ ውድነት፣ የወጣቶች የስራ አጥነት ችግር በመድረኩ ትኩረት የሚደረግባቸውና ቀጣይ በአፈጻጸም ተለይተው አቅጣጫ እንደሚሰጥባቸውም ገልጸዋል። ባለፉት 3 ወራት የአፈጻጸም ክንውኑ በተቀመጠው እቅድ ልክ ስለመሆኑ፣ አቅጣጫና አሰራሩ ተጠብቆ ስለመካሄዱ፣ በአፈጻጸም ሂደቱ የነበረው ቁርጠኝነት፣ የታዩ ክፍተቶችና ችግሮችን ለመፍታት በተለይም ሕዝቡን ከማሳተፍና የሀብት ብክነትን ከመቀነስ አንጻር ያለው ሁኔታ በመድረኩ እንደሚገመገምም አስታውቀዋል። ሌብነትን ከመከላከልና በህዝባዊ መድረኮች የተነሱ ጉዳዮችን በባለቤትነት ከመፈጸምና ከማስፈጸም አንጻር በትክክል ፈትሸን ቀጣይ አቅጣጫ እናስቀምጣለን ብለዋል። የኢሚግሬሽንና ዜግነት አገልግሎት ተመራቂዎች ሀገራቸውን በቅንነትና በታማኝነት የማገልገል አደራ የተጣለባቸው መሆኑ ተገለጸም። በብሔራዊ መረጃና ደህንነት አገልግሎት ስር የሚገኘው የመረጃና ደህንነት ዩኒቨርሲቲ ኮሌጅ በዛሬው ዕለት የኢሚግሬሽንና ዜግነት አገልግሎት ጀማሪ ኦፊሰሮችን አስመርቋል። በመርሃ ግብሩ ላይ የተገኙት የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል ኮሚሽነር እንዳሻው ጣሰው ተመራቂዎች ህብረተሰቡን በቅንነት፣ በትህትናና በታማኝነት ለማገልገል ዝግጁ መሆን እንዳለባቸውም ገልጸዋል። የኢሚግሬሽንና ተያያዥ ስራዎች በባህሪያቸው ቅንነትን፣ ዝቅ ብሎ ማገልገልንና ትህትናን ይጠይቃሉ ያሉት ኮሚሽነር እንዳሻው ተመራቂዎች ጠንክረው በመስራት ተቋማቸውንና ሀገራቸውን ለማሳደግ መጣር ይኖርባቸዋል ብለዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር አቶ ብሩ ተስፋ ሙልጌታ በበኩላቸው እንደገለጹትም ዜጎች የሚገባቸውን አገልግሎት በበቂ ሁኔታ ጥራትና ፍጥነት የማግኘት መብታቸውን ለማረጋገጥ ተመራቂዎቹ ኃላፊነት ተጥሎባቸዋል። ሁሉም ባለሙያዎች ሀገራዊ ጥቅሞችንና ደህንነትን ባስጠበቀና ስነ ምግባር በተሞላበት ሁኔታ ማገልገል አለባቸው። የኢሚግሬሽንና ዜግነት አገልግሎት አሁን የጀመረው የሰው ኃይል ስልጠና የሪፎርም ትግበራ አካል በመሆኑ ቀጣይ አገልግሎቱ ለህብረተሰቡ ጥራትና ተአማኒነት ያለው ቀልጣፋ አገልግሎትን ተደራሽ ለማድረግ የጀመረውን የሰው ኃይል አቅም ግንባታ ስራውን አጠናክሮ እንደሚቀጥል አቶ ብሩ ተስፋ ተናግረዋል። የብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ፕሬዝዳንት አቶ ወንዶሰን ካሳ በበኩላቸውም ዩኒቨርሲቲው ኮሌጁ ለኢሚግሬሽን ጀማሪ ኦፊሰሮች የስራ ስምሪት የሚሆን ጠቃሚና ውጤታማ የሆኑ ስልጠናዎችን ሰጥቷል ብለዋል። ዩኒቨርሲቲ ኮሌጁ ቀደም ሲል አጫጭር ስልጠናዎችን እንዲሁም በዲፕሎማና በዲግሪ ደረጃ ትምህርት ይሰጥ የነበረ መሆኑን ጠቅሰው አቶ ወንዶሰን አቅሙን ከጊዜ ወደ ጊዜ በማሳደግ በ2015 ዓ.ም በኢንተለጀንስ፣ በደህንነትና በ cyber security የጥናት ዘርፎች በማስተርስ ዲግሪ መርሃ ግብሮች ተማሪዎችን ተቀብሎ ለማሰልጠን ቅድመ ዝግጅቱን ማጠናቀቁንም ገልጸዋል። በቅርቡ የጸደቀው የብሔራዊ መረጃና ደህንነት አገልግሎት የተሻሻለ የማቋቋሚያ አዋጅ ቁጥር 1276/2014 የኢሚግሬሽንና ዜግነት አገልግሎት ተጠሪነት ለብሔራዊ መረጃና ደህንነት አገልግሎት እንደሆነ መደንገጉም ይታወሳል። መነሻውን አዲስ አበባ አድርጎ መድረሻውን ምስራቅ ሐረርጌ ሐረር ከተማ ለማድረግ አስቦ በኮድ 2 AA B 32202 መኪና እያሽከረከረ ያለ ቀረሳ ኬላ ሲደርስ በቀን 13 11 2014 ዓ.ም ከቀኑ በ6 ሰዓት ሲል ሐረር ከተማ ሲደርስ ከሐረር ከተማ ፖሊስ ጋር በጋራ በመሆን 18,182,675 ዶላር፣ 5530 የካናዳ ዶላር፣ 1800 ፓውንድ፣ 67,145 የሳውዲ ሪያል፣ 6084.82 ግራም ወርቅ ወደ ኢትዮጵያ ብር ሲቀየርም 24 ሚሊዮን 339,280 ብር የሚያወጣ ከሁለት አዘዋዋሪዎች ጭምር በቁጥጥር ስር እንዲውል ተደርጓል። እንቀጥላለን ተመልካቾቻችን። የደቡብ ክልል ምክር ቤት ትላንት በጀመረው ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤ በሁለተኛ ቀን ውሎ የክልሉን የ2015 በጀት ዓመት እቅድን አጽድቋል። በበጀት ዓመቱ በዋነኝነትም ለኢኮኖሚያዊና ማህበራዊ ልማት ስራዎች ትኩረት መሰጠቱን የክልሉ ርዕሰ መስተዳደር ርስቱ ይርዳው ለምክር ቤቱ አስረድተዋል። ድህነት ቅነሳ፣ የተጀመሩ ፕሮጀክቶችን ማስፈጸም፣ ለግብርና ምርት እድገት አጋዥ የሆኑ ቴክኖሎጂዎች አቅርቦት ከዋነኛ ትኩረት አቅጣጫዎች መካከል የሚገኙ ናቸው። ዘላቂ ሰላምን ማስፈንና የሕዝብ ደህንነትን ማስጠበቅ፣ ለሀገራዊ ምክክሩ ስኬት ድጋፍ ማድረግና በክልሉ ያለው አደረጃጀት መዋቅር ጥያቄው ሕግና ስርዓትን በተከተለ መንገድ መቋጫ እንዲያገኝ የሚሰራ እንደሚሆንም ርዕሰ መስተዳደሩ አብራርተዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ባለፉት 75 ዓመታት የሕግ የበላይነትን ለማስከበር ተግተው የሚሰሩ የፖሊስ አመራሮችና መኮንኖችን በማፍራት ጉልህ አስተዋጽኦ ማበርከቱ ተገለጸ። ዩኒቨርሲቲው የተመሰረተበትን 75ኛ ዓመት የአልማዝ ኢዮቤልዩ በማስመልከትም በዩኒቨርሲቲው የመማር ማስተማርና ስልጠና ሂደት ላይ ያተኮረ የምክክር መድረክ ሰንዳፋ በሚገኘው የዩኒቨርሲቲው ቅጥር ግቢ ተካሂዷል። የፌዴራል ፖሊስ ኮሚሽነር ጀነራል ኮሚሽነር ደመላሽ ገብረ ሚካኤል ዩኒቨርሲቲው ከምስረታው ጀምሮ በርካታ የሀገር ባለውለታ የሆኑ የፖሊስ መኮንኖችንና አመራሮችን ያፈራ አንጋፋ ተቋም ነው ብለዋል። ቀደም ባለው ስርዓትም ለዩኒቨርሲቲው ትኩረት ሳይሰጠው መቆየቱን ያስታወሱት ኮሚሽነር ደመላሽ ገብረ ሚካኤል አሁን ላይ በተሻለ መዋቅራዊ አደረጃጀትና የሰው ኃይል ትምህርትና ስልጠናዎችን እየሰጠ የሚጠበቅበትን ኃላፊነት ለመወጣት በትጋት እየሰራ ይገኛል ብለዋል። በቀጣይም በ2030 የአፍሪካ በፖሊስና ስልጠና መስክ የልህቀት ማዕከል ለመሆን እየሰራ እንደሚገኝም ገልጸዋል። በምክክር መድረኩም የተለያዩ ጽሁፎች መቅረባቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል። በሐረሪ ክልል የኢንቨስትመንት ፍቃድ ወስደው የተረከቡትን መሬት ባላለሙ ባለሀብቶች ላይ እርምጃ እንደሚወሰድ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አስታወቁም። ርዕሰ መስተዳደሩ በክልሉ በኢንቨስትመንት መስክ እየተከናወኑ የሚገኙ ስራዎችን ተዘዋውረው ጎብኝተዋል። ርዕሰ መስተዳደሩ በሆቴል፣ በትምህርትና በሌሎች ማህበራዊና ኢኮኖሚያዊ ጠቀሜታ ባላቸው ዘርፎች እየተከናወኑ የሚገኙ ኢንቨስትመንቶችን የክልሉን የቱሪዝም እንቅስቃሴ በማጎልበት የስራ ዕድል የሚፈጥሩ መሆናቸውን ተናግረዋል። በክልሉ በተለይ በማኑፋክቸሪንግና በሆቴልና ቱሪዝም ዘርፉ ለሚሰማሩ ባለሀብቶች የክልሉ መንግስት ድጋፍ እንደሚያደርግ ገልጸው ይህም በተለይ የክልሉን የቱሪዝም እንቅስቃሴ ወደ ተሻለ ደረጃ ያሳድገዋል ብለዋል። በክልሉ የኢንቨስትመንት ፍቃድ ወስደው ወደ ስራ ባልገቡና በተደጋጋሚ ጊዜ ማስጠንቀቂያ የተሰጣቸው ባለሀብቶች በአጭር ጊዜ ወደ ስራ የማይገቡ ከሆነ የክልሉ መንግስት እርምጃ እንደሚወስድም ርዕሰ መስተዳደሩ አመላክተዋል። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የሐረሪ ክልል ኢንቨስትመንት ማዕድንና ኢነርጂ ጽሕፈት ቤት ኃላፊ አቶ መሐመድ ያህያ በክልሉ የኢንቨስትመንት በ2014 በጀት ዓመት ብቻ ከ1.4 ቢሊዮን ብር በላይ ካፒታል ለሚያንቀሳቀሱ 89 ኢንቨስተሮች ፍቃድ መሰጠቱን ተናግረው በቀጣይ በ2015 ይህንን አሃዝ ለማሳደግ እየተሰራ ነው ብለዋል። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ቀዳሚው ዝርዝር ጉዳይ እናልፋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በትብብር ለመስራት የሚያስችለውን ስምምነት ተፈራርሟል። በስምምነቱ መሰረትም ተቋማቱ በሰላም፣ በአብሮነትና በመቻቻል ላይ ትውልዱን ለማነጽ በጋራ ይሰራሉ። ቅድስት ማሞ ዝርዝር አላት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና የኢትዮጵያ ሃይማኖት ተቋማት ጉባኤ በትብብር ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በፊርማ ስነ ስርዓቱ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ተቋማቱ ማህበራዊ እሴቱን የጠበቀ ትውልድ እንዲገነባ ባላቸው ተመሳሳይ ተልዕኮ በጋራ እንደሚሰሩ ተናግረዋል።
ሁለቱም በሀገር ግንባታ፣ በትውልድ ግንባታ ማህበራዊ እሴቱን የጠበቀ፣ በመከባበር፣ በመተሳሰብ፣ በፍቅር የሚኖር ትውልድ እንዲገነባ ዓላማ ያላቸው፣ ተልዕኮ ያላቸው ተቋማት ናቸው። የኢትዮጵያ ሕዝቦች ተከባብረው ተሳስበው በአንድነት ያቆማት ሀገር ነች። አዲስ የሚፈጠረው ትውልድም ይህንን እሴት ጠብቆ እንዲኖር ትውልድን የመቅረጽ የማነጽ ስራ ነው የምንሰራውና የጋራ ዓላማን በጋራ ተባብረን ተጋግዘን ለማሳካት የሚያስችል ስምምነት ነው ዛሬ እያደረግን ያለ ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ስምምነቱ ትውልድ ተኮር ውጤት ለማምጣት እንደሚያስችል ገልጸዋል።
ትውልድን በማነጽ፣ በአብሮነት፣ በመከባበር፣ በመቻቻል መድረክ ላይ በጋራ እንድናነጽ እኛ ጋር የተለያዩ የሰው ኃይል አቅሞች አሉን። ኢቢሲ ጋር ደግሞ በሚዲያ አውታሩ ተጠቅሞ ደግሞ ህዝቡን የሚደርስበት መንገድ እንዳለው ይታወቃል። እነዚህ ሁለቱን አንድ ላይ ብናጣምር በጋራ ህዝቡን ማገናኘት እንችላለን።
የሃይማኖት ተቋማት ጉባኤ አመራር አባላቱ በሸጎሌ እየተገነባ የሚገኘውን አዲሱን የኢቢሲ ዋና መስሪያ ቤት የጎበኙ ሲሆን የአረንጓዴ አሻራ ችግኝ ተከላም አከናውነዋል። ከኢቢሲ ጋር በጋራ መሰራቱ በሰላም ግንባታ ሚናው የጎላ መሆኑንም ነው የገለጹት።
ከሃይማኖት አባቶች የሚመጣውን ለህብረተሰቡ ለማድረስ በቀላሉ ሁሉም በየቤቱ ሊያገኘው ስለሚችል ሀገር በማልማት ላይ፣ በአንድነት ላይ፣ አብሮ በመስራት ላይ፣ በመቻቻል ላይ፣ እንደዚሁም ሀገሪቷ እንድትበለጽግ ከድህነት እንድትወጣ ለማድረግ ለዚህ ነው የሃይማኖት ተቋማት ኢቢሲን የመረጠው።
እኛ ለሰላም እንሰራለን፣ ኢቢሲም የሚሰራው ለሰላም ነው። እነዚህ የምናያቸው ግንባታዎች፣ እነዚህ የምናያቸው ስራዎች በሙሉ ደግሞ ውጤት ሊያመጡ የሚችሉት ሰላም ሲኖር ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ደግሞ ለሰላም እና የመከባበር እሴት ግንባታ ላይ በትኩረት እንሰራለን። በሀገር አቀፍ ደረጃ እዚሁ አዲስ አበባ ውስጥም ከአዲስ አበባ ውጭም ብዙ ስራዎችን እንሰራለን። ስለዚህ የምንሰራቸውን ስራዎች ለህዝብ ተደራሽ መሆን አለባቸው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ የሃይማኖት ተቋማት ጉባኤ በዜናና በፕሮግራም ሰላምና አብሮነትን የሚያጎለብቱ ጉዳዮች ላይ በጋራ የሚሰሩ ይሆናል።
የሀረማያ ዩኒቨርሲቲ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ400 ሺህ በላይ ችግኞችን ለመትከል ዝግጅት እያደረገ መሆኑን አስታወቀ። ዩኒቨርሲቲው ባለፉት 3 ዓመታትም የአረንጓዴ አሻራ መርሃ ግብሮች ከ1.5 ሚሊዮን በላይ ችግኞችን መትከሉ ተገልጿል። ቴዎድሮስ ታደሰ።
የሀረማያ ዩኒቨርሲቲ የአፈርና ውሃ ጥበቃ ስራን ለማጠናከር የሚረዳ የችግኝ ተከላ መርሃ ግብር በሀረማያ ሐይቅ ዙሪያ አካሂዷል። መርሃ ግብሩ በሀረማያ ሐይቅ ግርጌ በሚገኘውና አንዱ የተፋሰስ አካል በሆነው በዳሞታ ተራራ ላይ የተካሄደ ሲሆን ከተራራው ስር የሚፈልቁ የምንጭ ውሃ ተፋሰሶችን ለማጎልበትና የአፈር ጥበቃ ስራን ለማጠናከርም ይረዳል የተባለው። በሀረማያ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ውርጌ በዳሞታ ተራራ ላይ የተካሄደው የችግኝ ተከላ መርሃ ግብር የሀረማያ ሐይቅ የይዘት መጠንን እንዲጨምር ከማስቻልም በላይ የአካባቢው ማህበረሰብ የመስኖ ተጠቃሚነት ለማረጋገጥ ያግዛል ነው ያሉት።
ይሄ ዳሞታ በመሰረቱ የሚታወቀው በመስኖ ስራ ነው። በትንንሽ የመስኖ ስራዎች፣ በአትክልትና ፍራፍሬ። ይሄ አሁን ከዚህ ተራራ ወደ ታች የምናየው gorge አመቱን ሙሉ ውሃ ያለበት ቦታ ነበር ከዚህ በፊት ማለት ነው። አሁን አሁን የዚህ የውሃ ይዘቱም በጣም እየቀነሰ መጥቶ ነበር ላለፉት አመታት። ግን ከተወሰኑ አመታት ወዲህ ይሄ የአካባቢ ጥበቃ ከተጀመረ ወዲህ ጥሩ ነው። ስለዚህ የአካባቢውንም ማህበረሰብ የመስኖ ውሃ መጠን ይጨምራል፣ የአለማያ ሐይቅንም የውሃ መጠን እንደዚሁ ይጠብቃል ማለት ነው። ከፍተኛ አስተዋጽኦ ነው ያለው።
ባለፉት 3 ዓመታት ለአካባቢው ጥበቃ የተተከሉ ችግኞች የጽድቀት ምጣኔና የታየው ውጤትም ቢሆን የማህበረሰቡን የግንዛቤ ደረጃ ለማሳደግ ማገዙን ፕሮፌሰሩ ገልጸዋል።
በተለያየ ቦታ ነው የተተከለው። አንዱ እና ዋነኛው area ይሄ ነው። ጥንቄ ላይ አለ፣ ፍንቅሌ ላይ አለ። የመጽደቅ rate ኡ መጠኑ ጥሩ ነው። ያው 100% ጸደቀ ባንልም የመጽደቅ መጠኑ ጥሩ ነው። ከዛም በላይ ደግሞ በማህበረሰቡ ግንዛቤ ላይ ያመጣው ለውጥ እጅግ በጣም ከፍተኛ ነው።
ዩኒቨርሲቲው የሀረማያ ሐይቅን ጠብቆ ለማቆየት የሀረማያ ተፋሰስ ሁለገብ ክብካቤ ፕሮጀክትን በመቅረጽ የተለያዩ ተግባራትን እያከናወኑ እንደሚገኙ የገለጹት ደግሞ የዩኒቨርሲቲው የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማ ናቸው።
በሀረማያ ዩኒቨርሲቲ የሚተከሉ ችግኞች የሀረማያ ተፋሰስ ላይ ነው የሚተከሉት። ዳሞታ አንዱ ነው። በጨቄ የሚባል ሌላ ቦታም አለ። ባለፈው ዓመት እዛ ነው የተከልነው። ሶስተኛ ዓመታችን ነው። በዚህ አይነቱ በአረንጓዴ አሻራ ቀን የምንተክለው። ግን ስራውን እኛ በአመት አንድ ቀን ብቻ እንሰራለን ማለት አይደለም። ምክንያቱም የሀረማያ ሐይቅን ለመንከባከብ የሀረማያ ተፋሰስ ሁለገብ ክብካቤ ፕሮጀክት የሚባል ቀርጸን ላለፉት 7-8 ዓመታት ስራዎችን ስንሰራ ነበረ።
የተፈጥሮ ሀብት ክብካቤ ስራ ማለት ነው። አንዱ ችግኝ መትከል ነው። ሌላው እርከን መስራት ነው።
በዳሞታ ተራራና በሐይቁ ዙሪያ የሚገኙ የአካባቢው ነዋሪዎች ባለፉት 3 ዓመታት በሐይቁ ዙሪያ የተከናወኑ የችግኝ ተከላ መርሃ ግብሮች የአፈር መሸርሸርን በመከላከል የመስኖ ተጠቃሚነታቸውን ለማረጋገጥ እንደረዳቸው ተናግረዋል።
አሁን እንደውም ለውጥ እያመጣ መጥተዋል። 2 ዓመት ከ2 ዓመት በፊት በጣም ድርቀት መጣ፣ የእንትኑ የዝናብ እጥረት እና ውሃ ፍለጋ 30 ሜትር ሁሉ ወደ ታች ቆፍረን የምናጣ ሁሉ አለ፣ እዛ ላይ ወጪ አውጥተን። አሁን ግን ቅርብ ሜትር ላይ ይገኛል።
ዩኒቨርሲቲው በዘንድሮ አራተኛ ዙር አረንጓዴ አሻራ መርሃ ግብር ከ400 ሺህ በላይ ችግኞችን ለመትከል ዝግጅት ያደረገ ሲሆን፣ ባለፉት 3 ዓመታት በተካሄደ የአረንጓዴ አሻራ መርሃ ግብርም ከ1.2 ሚሊዮን በላይ ችግኞች መተከላቸው ተገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።
የፕላንና ልማት ሚኒስቴር ሰራተኞች በከተማ ግብርና በመሳተፍ በመስሪያ ቤታቸው በሚገኝ ክፍት ስፍራ የተለያዩ የጓሮ አትክልቶችን በማምረት ተጠቃሚ ለመሆን ጥረት እያደረጉ ነው። ይህ ተሞክሮ በሁሉም አካባቢዎች ሊሰፋ ይገባል ሲሉም ሰራተኞቹ ይናገራሉ። ይድነቃቸው ሰማው አዘጋጅቶታል። ብርሃን እያዩ እንዲህ ያቀርበዋል።
የከተማ ግብርና በህብረተሰቡ እየተለመደ የመጣ ሲሆን አሁን አሁን ደግሞ በተለያዩ መስሪያ ቤቶችና ተቋማት እየተሰራ ነው። የፕላንና ልማት ሚኒስቴር ሰራተኞችም በመስሪያ ቤታቸው ግቢ የከተማ ግብርና ስራዎችን በማከናወን ከዘርፉ ተጠቃሚ ለመሆን ጥረት እያደረጉ ነው። ከቅርብ ጊዜ ወዲህ በጀመሩት የከተማ ግብርና ስራ የተለያዩ የጓሮ አትክልቶችን በማምረት ተጠቃሚ እየሆኑ መምጣታቸውን ተናግረዋል።
ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ካሮት፣ ቀይ ስር አትክልት የሚባሉ ዘርፎችን በሙሉ እየሰራ እንገኛለን። አሁን ላይ ጥሩም ለገበያም እያቀረብን ነው። ለሰራተኞችም በቅናሽ ዋጋ እያቀረብን ነው። ጥሩ እየሄደልን ነው።
ችግኙን እንዴት አድርገን መትከል እንዳለብን በደንብ ስልጠና ተደርጎልናል ማለት ነው እና በዛም መሰረት ግቢያችን ውስጥ ያው ተግባራዊ አድርገነዋል። ችግኝም ሰጥተውን ቤት ወስደን ባለችን ቦታ ላይ ባለችን እቃ ላይ ተክለን ውጤቱን እያየ ነው። ውጤቱም አጥጋቢ ነው፣ ጥሩ ነው።
ስራችን በማይበደል መልኩ በ shift ነው የምንሰራው። በሳምንቱ 2 ቀን አንድ ግማሻችን ከሰዓት ግማሻችን ጧት ነው የምንሰራው። ከዛ አንደኛ ንጹህ ነው እዚህ የሚመረተው ማለት ነው። በፊት ስለ ግብርና የምናውቀው ነገር የለም ነበር። እዚህ መጥቶ ግን መስራት ከጀመርን ወዲህ በጣም ብዙ ለውጥ አግኝተናል።
የሚያገኙትን ገቢ በመቆጠብ ኑሯቸውን ለመለወጥ እየሰሩም ነው።
በኑሮ ዝቅተኛ የሆኑ ሴቶች ተብሎ ሴቶችን ለመደገፍ ነው። ወደ ኮተቤ ሄደን ሰለጠንን። ስለ ከተማ ግብርና ማለት ነው ሰለጠንን። አሁን እንደዚህ እያመረትን እንሸጣለን። ከእንደገና ደግሞ እቤታችን መንደር ላይ ላሉ እናቶች በጓሯቸው ሰርተው መብላት እንደሚቻል ከገበያ እንዳንገዛ ማለት ነው። እሱን ተምረናል። ከእንደገና ደግሞ ቁጠባ አለን፣ እንቆጥባለን። ቴሌግራም ቻናል አለን። በቴሌግራም ተደዋውለን የሽያጭ ቀን መተን እንሸጣለን። ብር እየቆጠብን ነው።
በከተማ ግብርና ስራ በመስሪያ ቤቱ ዝቅተኛ ደሞዝ የሚከፈላቸው ሰራተኞችን ተጠቃሚ ለማድረግ ያለመ መሆኑን በቀጣይም በተለያዩ የግብርና ዘርፎች ለማስፋፋት እንደሚሰራ ተገልጿል።
በደሞዝ scale ብንሄድ፣ በስራ መደባቸው የስራ አይነታቸውን ብናይ የሚል የተለያዩ መስፈርቶችን በማስቀመጥ ወደ 25 የሚሆኑ ሰራተኞችን ከኛ መረጥን ማለት ነው። እዚህ ግቢ ውስጥ ደግሞ ሌሎች መስሪያ ቤቶች አሉ። ለምሳሌ የመንግስት ግዢ እና ባለስልጣንም አለ። ከነሱም ደግሞ ተጨማሪ አምስት ልክ እንደ በኛው አይነት መስፈርት ተመርጠው የሚገቡ፣ ትኩረታችን ሴቶች ላይ ስለሆነ በብዛት ሴቶች፣ ምናልባት 20 ሴቶች ካደረግን አምስት ወንዶች አድርገን በአጠቃላይ ከዚህ ግቢ ከመንግስት መስሪያ ቤት ወደ 30 የሚሆኑ ተጠቃሚዎች በዚህ ፕሮጀክት ታቅፈዋል ማለት ነው። በተጨማሪም ይሄ ፕሮጀክት ትንሽም ቢሆን effect ኡ ግን በአካባቢው ባሉ ነዋሪዎችም ላይም መኖር አለበት። በግቢያችን ብቻ ተወስኖ መቅረት የለበትም። ስለዚህ ሰፋ ማድረግ አለብን የሚልም ሀሳብ ይነሳና በአካባቢያችን ካሉ ወረዳ ስፖርትና ወጣቶች ቢሮ፣ የከተማ የአርሶ አደርና የከተማ ግብርና ኮሚሽን እንዲሁም የስራ እድልና ፈጠራ ኮሚሽን ጋር ከነሱ ጋር በወረዳ ባሉ ቢሮዎቻቸው አማካኝነት ተጨማሪ ተጠቃሚዎችን በዚህ አካባቢ ሴቶች የሆኑ፣ ስራ አጥ የሆኑ፣ ዝቅተኛ የገቢ መጠን ያላቸውን መስፈርቶችን በማውጣት ተመልምለው ወደ 75 የሚሆኑ ተጠቃሚዎች ደግሞ ከአካባቢው ተመረጡ ማለት ነው። ስለዚህ እስካሁን በዚህ ፕሮጀክት 105 የሚሆኑ ሰዎች ይደገፋሉ።
በዚህ ፕሮጀክት የሚያገኙት ድጋፍ በዋናነት የእውቀትን ለውጥ እንዲያመጡ ማድረግ ነው።
በከተማ ግብርና እየተሳተፉ ያሉ ሰራተኞችም ህብረተሰቡ በዘርፉ በመሰማራት ራሱንና ወገኑን ሊጠቅም ይገባል ሲሉ መክረዋል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። በመጨረሻም የውጭ ዜና። ሩሲያ፣ ዩክሬንና ቱርክ ዛሬ የቱርክን የስንዴ ምርት ለዓለም ገበያ ለማቅረብ ስምምነት እንደሚ